ጸጋ ይብዛላችሁ ውድ የጌታ ቤተሰቦች በሙሉ፣ እኔ የእናንተ ወንድም Prophet ነኝ ከ Christ Rock Community International ቤተክርስቲያን። ከፊታችን ነሐሴ 12 ዕለት እሁድ ታላቅ መንፈሳዊ ዝግጅት በቤተክርስቲያኒቱ ላይ ተዘጋጅቷል። በዕለቱ ወንጌል በኃይልና በስልጣን ይሰበካል፣ ለታመሙት ይጸለያል፣ በአጋንንት እስራት ውስጥ ለታሰሩ ሰዎች ጌታ መፈታትን ያደርጋል። በዕለቱ እርሶና ቤተሰቡ በመገኘት እግዚአብሔር ጸጋ በረከት ተካፋይ እንድትሆኑ ስል ተጋብዛችኋል። አድራሻ ሐዋሳ ዳቶ ሳውስ ቆጮን አለፍ ብሎ ይገኛል። ስልክ ቁጥሮቻችን 0919 25 34 23 እንዲሁም ደግሞ 0916 57 25 02። ከታች በኩል ባስቀመጥኩ መረጃ በመድረስ ድንቅ የሆነ እግዚአብሔር በረከት ጊዜ እንድትካፈሉ ስል ጋብዣችኋለሁ። ማንም ሰው እንዳይቀር። ይህንን ቪዲዮ ለሌላ ሰዎች እንዲደርስላቸው አንድ ሰው ለ20 እና 30 ሰው share በማድረግ እንድታደርሱ ስል በጌታ ፍቅር አሳስባችኋለሁ። ባላችሁበት እግዚአብሔር ይጠብቃችሁ። ሻሎም።
ከነቢይ እንትን ዘይት አጸልዬ አምጥቼ እሱን ደፍቼ ያለው ውሃንም ደፍቼ ጸልያለሁ። እግዚአብሔር ነቢይ እዛ ያወጣውን ቃል አክብሯል። ጠብ እንዳለ ማታ ድኛ አደርኩ። በቃ።
ማክሰኞ ዕለት በቃ የራሴ ያልቻልኩን ስራ ቦታ 3 ደቂቃ ቆይቶ ሆዴ በሁለት በኩል ይቆርጠኛል፣ ያደክማል። በቃ እስከ 7 ሰዓት አመመኝ። ከቤት ሲሄድ ደግሞ ጀመረ። ሲጀምር ተኝቼ በቃ አልቻልኩም እና ዘይት ቤት ነበረ። ዘይቱን ወስጄ ቀብቼ በጌታ በኢየሱስ ስም አሁን ጸጥ በል፣ በቃ ለአንተ በእኔ ላይ ኃይል የለም፣ ምን እንደሆነ እግዚአብሔር አንተ ታውቃለህ ይሄ ነገር ያልኩና በቦታው ጸጥ ያለ።
ዘይት ከቀባ በኋላ
ከቀባው በኋላ በቦታው ጸጥ ያለ።
ለእግዚአብሔር ክብር ታላቅ።
ልጅቷ መጀመሪያ ትሞታለች እየተባለችው እናቷን ራሷን ገርሟት እንደሆነ አላውቅም።
ልትሞት ደርሳለች፣ በጣም ታማለች እያለች በሚያስፈራ ንግግር ስትናገር ነበር። ከተጸለየ በኋላ ግን በቀላሉ ተፈውሳለች።
መጀመሪያ እህቴ ታማለች ቶሎ ደርሰሽ እይ ተብሎ ሮጬ ሄድኩና በቃ እኔ ስሄድ ራሷን አታውቅም። እሷ ሙስሊም ናት። አንተ ጋር የተጸለየው ያለውን ዘይት ይዤ ሄድኩና እንትኗ እዛ ጋር ደረቷ ላይ እንትን አደረግ። ከዛ በኋላ መናገር ጀመረች። ወደ አዋሳ የዛ ዶር ሰው አለ እሱ ጋር ደውላለሁ ቆዩ ብዬ ስለምን
የነሱ ኔትወርክ ከልክሎ የኔ ስልክ ወጣ።
አዎ።
የሆነልኝ ከዚህ በፊት ልጄ ምጥ ይዟት ገብታ በጣም እንትን ነበረ፣ ከባድ ነበረ እና ህፃኑ ሲወጣም አልጮኸም። ከዛን እንትን እኔ ደግሞ ቶሎ ብዬ አንተ ጋር ነው የደወልኩት። ጸልይልኝ አልኩ፣ ጸለይክልኝ። አትፍሪ፣ ምንም ችግር የለም መተሽ ትመሰክሪያለሽ አልከኝ። እሺ አልኩኝ። ጸለይክ። ከዛን በቃ በድንቅ በተአምር እነሱ ራሳቸው እስከሚገረሙ ለ15 ደቂቃ ምንም አያውቅም ህፃኑ።
Okay፣ ከተወለደ በኋላ አይጮህም፣ ምን አይልም፣ ዝም ብሏል።
15 ደቂቃ።
15 ደቂቃ ሙሉ።
አዎ፣ እስከ 15 ደቂቃ በኋላ ከኦክሲጂን በላይ የሆነ የሚደረግ ነገር አደራረጉ ምናሉ እንደገና እግዚአብሔር እፍ አለበት።
እስቲ ለእግዚአብሔር ክብር አጨብጭቡ። ይሄ ቀላል ነገር አይደለም። ሰው ተርፏል ማለት ነው። ቀላል ነገር አይደለም።